ንጉስ ዘሊና እና በቃ ያለውን ነገር እኛ ለቤተሰብ ማሳወቅ እንፈልጋለን። አልጠራንም እኮ። ዳኒ፣ አንተ
ያመሃል እንዴ?
ምን ሆነህ ነው የመጣው?
ምንድን ነው የህፃን ስራ የምትሰራው?
አንተ እባክህ ተከታትሎ ቢሆንስ፣ አይቶ ቢሆንስ መንገድ ላይ እንዴት መጣ?
እሺ፣ በዚህ በኩል ና ጥጉሁን ዳኒ።
እንዴት መጣ?
ያውቁሃል ዳኒ።
ዳኒ አይደል ነገር አንተ ጭንቅላት የለም እንዴ?
አንተ ትጠፋችኋለህ።
እንዴት ነው የተደበክበት ቦታ ከተማ ድረስ የምመጣው?
ሲጀመር ማለት ነው ችግር የለውም አይዙኝም። እኔ ደግሞ ምነግርሽ ነገር አለ፣ ከባድ ነገር ነው የምነግራችሁ።
ምንድን ነው ከባድ ነገር? ምን ልጠፋ ነው? ከዚህ ሀገር ልሸሽ ነው? ነገር።
ሰላም ሰላም፣ ውድና የተከበራችሁ የዳኒ ቤተሰብ እንዴት ናችሁ? ደህና ናችሁ? እኔ ደህና ነኝ አልሐምዱሊላ። በሱ ቻናል የመጣሁበት ምክንያት ትንሽ ስለሱ ያሰባችሁ የተጨነቃችሁ ያላችሁ እና በእኔ ቤት ሄጄ አግኝቸው ነበር ያለበት እና ለመንግስት እጅህን ስጥ ምናምን ስለው ትንሽ ራሴን ምናምን አለኝና እኔ ደግሞ ታውቃላችሁ አብዲ ጋር ሆስፒታል መሄድ አልችልም። Like በእኔ እንደሆነ ሁሉ ነገር ያውቃሉ ቤተሰቦቹ እና እሱን እያስተመሙት ያሉት ደግሞ የእሱ family ስለሆነ እኔ እንዴት ብዬ ነው እዛ ሄጄ የምጠይቀው? ማለት በእኔ ቦታ ሆናችሁ ሳሉት እና ከባድ ስለሆነ ነው። እና ያው ሚኪም ደግሞ ይሄዳል፣ እየሄደ ምን ላይ እንዳለ ምናምን ያጣራል። እና ሚኪን ጠርቻለሁ እዚህ፣ እሱ እስኪመጣ ትንሽ ለእናንተ አንዳንድ ነገር ልበላችሁ ብዬ ነው። እና ያለሁበት ጠርቻለሁ። ሚኪ እየመጣ ነው። ለምን አትከሺውም ምናምን የምትሉኝ ያላችሁ፣ አብዲን ምናምን ለአንቺ ብሎ ነው ምናምን የምትሉኝ ያላችሁ፣ አይ ነው አውቃለሁ፣ ለእኔ ብሎ ነው ያንን ነገር ያደረገው። ግን ደግሞ አለ አይደለ ሁላችንም የምንኖርለት አላማ አለን እና ትዕግስት ያስፈልገናል ብዬ አስባለሁ። እና ትዕግስት ለምን አልኖረህም ነው ያልኩትኝ እንጂ ለምን እንደዛ አደረግክ ምናምን አይደለም። እኔ በራሴ በኩል ምናምን family ያለኝ ሰው ነኝ ብያቸዋለሁ። እና ያንን ነገር ማስደረግ ምናምን አቅቶኝ አይደለም። ትንሽ ዳኒ emotional ሆነና አሲድ ደፋባታለሁ ሲል ራሱን መቆጣጠር አልቻለም እና ያ ነገር ተፈጠረ። In case ደግሞ ቢሞትስ ኖሮ በቃ እኔ ያሳሰበኝ ያ ነገር ነው። ሞቶበትስ ቢሆን እንደገና ሌላ መዘዝ አይደለ፣ ዳኒም ሌላ ገደል ውስጥ አይደለም የሚገባው እና ያ ያ ነገር ነው እኔን ትንሽ ያናደደኝ። እና እስቲ ሚኪ ይምጣና ምን ላይ እንዳለ ያሉ አንዳንድ ነገራቶችን ከኔ ይልቅ እሱ ያውቃልና በዛ በኩል ያለውን ሁኔታ እስቲ ከእሱ ጋር ደግሞ ያለውን ነገር አብረን እንሰማለን። መጥቷል መሰለኝ። ሚኪ ና በዚህ።
ደህና ነሽ? ሰላም ነው። ያን ነገር እንዴት አደረግሽ? ጆ?
አንተን እኮ ነው የምጠብቀው።
አዎ እኔማ እሱን እኮ እያየሁት ነው እና ደህና ነው፣ ምንም አይልም። ያው እያየሁት ነው። ብዙም እኮ እንትን አይደለም ማለት ውስጥም አልገባም፣ ጭረት ነገር ነው እና ልጁ ያው ብዙም እንትን አይደለም፣ ደህና ነው እግዚአብሔር ይመስገን። እና ሰዎቹም ያው ምንም ያሉ ነገር እኔ እየሰሙ አይደለም፣ እዛም እየሄድኩ ስለነበር ስለ እሱም አልተናገረም መሰለኝ ልጁ። ስለ እንትኑ ያው ርቄ ነው የሆነ ነገር ቆርጦ ነው ያለው። እስቲ እኔ በእንትን እያወራሁት ነው። ቤተሰብ አላወቀም። ቤተሰብ ገባ እኮ በቃ ያልቅ ነው። እኔም መታሰር አይቀርም
እኮ እኔ እኮ ሰዎችን እያናገርኩ ነበር።
እና ልጁንም አይ በቃ ድንገታዊ ስለሆነ እኔ የነገርኩት በቃ አወራሁት። አንቺ ደግሞ ያው እያልሻለሽ በሽምግልና ዳኒ ያለበት ሁኔታ የሆነበት ገብቷል ምናምን ብለሽኛ፣ እኔ አላውቀውም። እኔ ባገኘው ደስ ይለኛል ዳኒ። እኔ አንቺ ሳትሆኝ እኔ ባገኘውና ባወራው ደስ ይለኛል። እና በሆነ መንገድ እንኳን ሁለቱም ብቻ አገናኝተን ሽማግሌ እንኳን ከሆነ በሽማግሌ እንትን ብንለው አሪፍ ነው። ምክንያቱም ልጁ አሁን ብዙም አልተጎዳም ታውቂያለሽ፣ እንጂ እኔ ተወግቶ ውስጥ እንትን ገብቶ የሆነ ነው ቀጥታ እኛ ራሱ እስር ቤት መግባታችን ነው እና ያ ነገር እግዚአብሔር ይመስገን
እኮ። ምናምን እንትን እያልኩ ነው እና ሰዎችን አናግሬያለሁ በሱ በኩል ያሉ ምናምን።
እንደዛ አንቺ እሱን ጨርሺ፣ በሱ በእኔ በኩል ደግሞ ልጁን ያው እየቀረብኩት ነው አሁን። ቤተሰቦችም ያው እንደ ጓደኛ ነው እያዩኝ ያለው እንጂ ልጁ ማለት ዝም ነው ያለው። እኔ እንዴት ዝም እንዳለ አላውቅም። እኔ ግራ ገብቶኛል። በቃ አይ እንትን ነው ትንሽ እዛ የሚቀየረው ፋሻ አለ ፋሻ አለና።
በነገራችን
እሺ ሰላም ነው ቤተሰብ፣ እንዴት ናችሁ? ደህና ናችሁ ወይ?
ቤተሰብ ናቸው
አለ የዳኒ በሱ ቤተሰብ ምንድን ነው የምጠጪው? ግን እኮ አልጠራንም። አልጠራሽማ? ምንድን ነው የምጠጪው? ፔፕሲ ለእኔ ንጉስ ይዘልኝና እና በቃ ያለውን ነገር እኛ ለቤተሰብ ማሳወቅ እንፈልጋለን። አልጠራንም እኮ። ዳኒ፣ አንተ ምን ሆነህ ነው የመጣው?
ምንድን ነው የህፃን ስራ የምትሰራው?
አንተ እባክህ ተነሳ። ምን ሆነህ ነው እዚህ የመጣው? ና እሺ፣ የሆነበት
የሆነ የሚደብር ነገር ነው እኮ የምታደርገው ዳኒ። እጅ ስጣል እኮ እኔ ራሴ።
እሺ አይደለም ተከታትሎ ቢሆንስ ብትታሰር እሺ ና የሆነ class እንግባ፣ አዳራሽ እንኳን እንግባ።
አይደለም የበለጠ በራስህን
ዳኒ አንተ ነህ የራስህ ለሌላ ነገር የምታመጣው ወይ? እኛ እያወራን አይደል እንዴ? ናሽ በዚህ በኩል
አይደለም ዳኒ፣ እሷ ልክ ናት እኮ። ተከታትሎ ቢሆንስ አይተው ቢሆንስ መንገድ ላይ እንዴ መጣ?
ናሽ በዚህ በኩል ና ጥጉሁን ዳኒ።
አስተናጋጅ ነኝ፣ አስተናጋጅ ነኝ።
ያውቁሃል ዳኒ።
ዳኒ አይደለም እኮ እንዴ አይተው ከሆነ ማነው ፖሊስ ይዘው ሊመጡ ይችላሉ ያለበትን።
አንተ ጠፋችኋል
አያውቁም። ራስህን በደበቅ ቁጥር ነው ልትያዝ የምትችለው።
እንዴት ነው አይደለማ። እሺ አሁን ይሄን ያለው
ፈታ ብሎ የምሬን ነው።
አረ ዳኒ ግን እኔ ልታሳብደኝ ነው እንዴ? ቆይ ዳኒ
ለምን ለዛውም እኮ ሚዲያ ፊት ለፊት ነው ያለው ዳኒ።
ይሁን ችግር የለውም። እኔ አውቄ ነው ካሜራማኑን እኮ ነገር የታ ያላችሁበትን ስለነገረኝ።
እሺ ቦታን ቀይር። እሺ ሚኪ ቦታን ቀይር።
ምን ማለት ነው?
ቀይር። ወደዛ እንግባ።
የምነግራችሁ ነገር አለ።
አይደለም እኛ እኮ ስለ አንተ እየጨነቅን ነው። እኔ እሷ ሽምግልናውን እየጨረሰች ነው እሷ። እኔ ስለ ልጁ ያለበት ሁኔታ
ሽምግልና ነው። ሌላ ጉድ አለ እኮ ነው የምላችሁ።
የምን ጉድ ነው ያለው ዳኒ? ምንድን ነው ያለው? እኛ እኮ ልጁን እያናገረ ነው። ምንም እያወራ አይደለም ዳኒ። ዳኒ ያው ልጁ ምንም አላወራም። አንተ አሁን ያለበት ተደበቅ። ልጁን በትክክል አውርቼው አናግሬው መፍትሄ እንበጃለን። እስካሁን ድረስ ለቤተሰብም አልደረሰም።
ሚኪ ልንገርህ፣ ማዘር ለቅሶ ናት። እስክትመጣ ይሄንን ጉዳይ አደራችሁ። አንደኛ
አንተ ምን አይነት ስራ ነው የምትሰራው? ቆይ እንደዚህ አይነት ነገር አንተ ጭንቅላት የለም እንዴ? እንዴት ነው የተደበክበት ቦታ ከተማ ድረስ የምመጣው?
ሲጀመር ማለት ነው ችግር የለውም አይዙኝም። እኔ እኮ በጣም
አይደለም። ቆይ እኔ የዛኔም ተረጋጋ እያልኩ ነበር። ከዚህ በፊትም ተረጋጋ እያልኩ ብዙ ነገር ሰርተሃል አይደል? ለምንድን ነው ቆይ አንተ እርጋታ ማይኖርህ? ለምንድን ነው ነገሮች የምታበላሸው? በህይወት ላይ ለምንድን ነው የምትቸኩለው? አንተ እኮ እኛ እኮ ለአንተ ብላ እኮ ጀማዋንም ስቃይ ውስጥ ነው ያለችው።
ጀሙይ ምነግርሽ ነገር አለ። ከባድ ነገር ነው የምነግራችሁ።
ምንድን ነው ከባድ ነገር? ምን ልጠፋ ነው? ከዚህ ሀገር ልሸሽ ነው? ነገረችኝ እኮ አየሁኝ እኮ ለስደት እጠፋለሁ ወይ እንትን እላለሁ እጄን አልሰጥም እያልክ ነበር። ለምንድን ነው በስትክክል የማልሰጠው? ካልሆነ ደግሞ እሺ እኛ ፖሊሶች በሌሉበት ልጁን ሄደህ ይቅርታ በለው እና ምንም እንዳልፈጠረ በቃ አንተ ነገ ውጣ።
ነገር የለም ልጁ ተከፍሎት ነው እያልኳችሁ።
ማንም ይከፍለው
ማለት አለው። ይኸው የአንቺ ህይወት ለመበጥበጥ የሆነ ሰው ብቻ ከጀርባሽ የሆነ ነገር እያደረገ ነው።
ማን ነው እሱ? አንተ ያማል እንዴ? በደሞ በዚህ መጣ ነገሮችን እንትን ሲሉ ደግሞ እዛ ጫካ ቆይተህ እንዲዘመጣ የምንድን ነው የምታሳየን?
በእውነት የምሬን ነው። አሳያቸው ከነማስረጃ። አብዲ ሆን ብሎ አንቺን እንዳፈቀረ እንዲደረግና ሆን ብሎ አንቺን ህይወት ለመበጥበጥ
ማን ነው እንደሚያደርገው? ዳኒ ጤነኛ አይደለም እንዴ? አንተም አበርክ እንዴ? አንተም እንደሌላ እንትን ጤነኛ አይደለም ዳኒ።
አይደለም።
ምንድን ነው የማይሆን ነገር የምትቀባጠረው?
የምሬን ነው የሰማሁት ነገር ስላለ
የማይሆን ነገር
ዳኒ እኔን አታሳብዱኝ በእናትህ። የማይሆን ነገር እየለቃቀምክ እኔን አታሳብደኝ። አቦ
የምሬን ነው።
ምንድን ነው የምር የማይሆን ነገር እኮ ነው። እንዴት ነው አብዲ ሌላ ፍቃድ የሆነው እንትን የሚለው?
አብዲ
ያማል እንደኛ ስንት ነገር እያወቅን ከዚህ በፊት የነበረውን
ሆን ብሎ የኔና የሷን ህይወት ለማበላሸት የተላከ ሰው ነው። እኔ ጠላት የለብኝም። አንቺ ጠላት ካለብሽ የራስሽን
እኔ ጠላት የለብኝም እንዴ? የምን ጠላት ነው የምትለው?
እኔ ይሄን ነገር ልነግራችሁ ነው የመጣሁት።
ቆይ ከየት ሰማህ አንተ? እዛ አይደል ያለው?
ፖሊስ ቢመጣ
ጀሙን የምን ላድርግ? እሺ እምቢ እኮ አለን እኮ ምንድን ነው እየተረዳው እኮ ነው ማለት በቃ ምንድን ነው የምታስረዳኝ?
ለመረዳት ሞክራ።
ይሄ እኮ የሌለ ነገር ነው ዳኒ። እኔ እንደዚህ እኔ ይሄ መቀበል አልችልም ዳኒ፣ ይሄ መቀበል አልችልም።
በእውነት የምሬን ነው።
ሲጀመር ሚዲያ ፊት ነው ያለው። እኛ እኮ ለአንተ ብለን ማለት ነው ዳኒ የራሳችንን መንገድ እንትን እኮ ትተናል እኮ ዳኒ። እኛ እየተጨነቀ
ልጁ ወዶ አይደለም ሆን ብሎ ነው እንደዚህ እኛን የሆነ አቅዶበት የታቀደ ነገር ነው። በቃ ሳናስበው
ማነው እሱ? ንገረና። መረጃ አለ? መረጃ አለ? መረጃ አለ?
እስካሁን ማንነቱን አላወኩም፣ ግን እርግጠኛ ነኝ ልጁ ተከፍሎት እንደሆነ።
አብዲ ነው የሚከፈለው።
አብዲ ተከፍሎት ነው እኔ አላውቅም።
ግን ከፈለው። ማይሆን ነገር ነው
እኔ እሱን አላውቅም። በእውነት የምሬን ነው። በእውነት ከፈለክ በኋላ ማለት
መረጃ አለ ወይ? ይሄን በመረጃ ሳይ መረጃውን ይዘን ከፈለግን ፖሊስ ጣቢያ ሄደን አንተ ነፃ ማውጣት እንችላለን። አይ መረጃ አለ ከአንተ መረጃ አለ ወይ?
አዎ የሰማሁት ነገር አለ።
ምንድን ነው እኮ አሳየን፣ አሳየን።
የሰማሁት ነገር አለ።
ስልክ ውስጥ ከሆነ አሳየን።
አብረን እንሄድና አሰማለሁ። እግዚአብሔር
የት ነው? ምንድን ነው መረጃው?
እመነኝ።
ዳኒ
በቃ ተረጋጉ፣ ተረጋጉ፣ ተረጋጉ።
ወይኔ ጉዴ ፈላ። ወይኔ ግን ዳኒ፣ ወይኔ ዳኒ፣ ዳኒ፣ ሚኪ
ቆይ ፖሊሶቹ መጡ። ዳኒ፣ ዳኒ ና።
እሺ ዝም በል፣ ዝም በል፣ ዝም በል። ምንም እንዳልተፈጠረው፣ እሺ ምንም እንዳልተፈጠረ ከጠየቁን በቃ ያለው ነገር እናወራለን። ዝም በል። ወጥቷል፣ ወጥቷል። እሺ አለፋቸው።
እሺ እሺ፣ ጤና ይስጥልኝ።
አጥፋ፣ አጥፋ። ለምን?